السلام عليكم رحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ፣ አገራችንን ሰላም ያደርግልን። አላህዬ سبحانه وتعالى እሱን የፈጠረን እሱ የፈጠረውን ፍጡር አንድነትን ሰላምን ይስጠን፣ አያበላላን ማለት ነው። እንደው እርስ በራሳችን ሰይጣን ሆነናል። ሱብሃነላህ የሰው ልጅ ሰይጣን ሲሆን አስቸጋሪ ነው ወላሂ ላዚም። እና ቤተሰቦች ዛሬ አጃኢባ ትባላለች ይቺ እህታችን። አላህ ስብሓነ ወተዓላ እሱ ነው የኸለቃት እና ጀግና የሴት ጀግና ማለት ነው። ሱብሓነከ ያ ረቢ። ስንቶቻችንን ያጀማአ ማለት ነው እጅና እግር ይዘን የምንበሳጨው አላህ ስብሓነሁ ወተዓላ እሱ ደም አርግቶ ሰው የሚሄድ ቀን ጌታ እሱ አንድ አላህ ነው። እሱን ደግሞ እሷን በቃ ህልቋታል እንደዚች አድርጎ ማለት ነው። ግን ምክንያት አለው። ጠንካራ ጀግና መኖር እንደምትችል እስኪ ሱብሃነላህ እኛ ሙሉ አካል ሰጥቶን እጅና እግር ሰጥቶን ስንቶቻችንን የምንበሳጨው ስንቶቻችንን? እሷ ግን ሱብሃነላህ አያት አለሁ ሁልጊዜ ሚዲያ ላይ አያት አለሁና ጠንካራ ጀግና እህታችን ናት። ወላሂ ማሻላ ባረከላ። እና አንዳንድ ደግሞ ሰዎች አሉ እንድጠፋ እንዳትወጣ ተቤት እንዳትወጣ የሚያደርጓት ለምን? እንዳውም ለዚች እኮ ብዙ ነገር የሚያስፈልጋት ሰርቶ መብላት እኮ ይሄንን ለራሷ ሰርታ መብላቷ ትልቅ ናዕማ ነው። ወላሂ ወላሂ ኑሮዋን የምትኖረው እሷ ነች። የራሷን ኑሮ የምትኖረው እሷ ነች ማለት ነው። በዚች ምድር ላይ የምትኖረው አላህ የከተበላትን ኑራ በቃ የራሷን ኑራ ኑራ ትኖራለች። ሲወስዳትም ይወስዳታል አላህ ስብሐነ ወተዓላ። አዱንያ ኬራዋን አላህ ያሳምርላት። በዚህ ሱብር ትዕግስት እንዳደረገች አላህ ስብሐነ ወተዓላ በዚህ ይሄ የውሸታማ ሀገር ነው። ነገ በጀነት ለአላህ በጀነት ልፍርዶስ ከሚያረጋቸው ባሮቹ ጋር ያድርጋት ኢንሻአላህ። እና ቤተሰቦቼ ማለት ነው እኔ ማሻአላህ ባረከላ እና ስትናገር ሰምቻ ስትበሳጭ እስኪ ስሟት እስኪ።
ይሆናሉ እኛ ወደኋላ እንድንቀር ማለት የእኛ ከፍ ማለት ነው ደግሞ ስኬታማ መሆን እነሱ ምንም ባይጎዳቸው እንኳን እንዲሁ ለእኛ ምቀኛ የሚሆኑ ሰዎች አሉ። የዛ ነው ያህል ደግሞ እኛ ትንሽ ስናዘን ከኛ እጥፍ ድርብ የሆነ ሀዘን የሚያዝኑ፣ እኛን ትንሽ ሲከፋን ከኛ የበለጠ የሚከፉ ብዙ ሰዎች አሉና እናንተ ተስፋ ስትቆርጡ ምናልባት የእናንተ ተስፋ መቁረጥ እነሱ በጣም የሚጎዳቸው ሰዎች ሊኖሩ ይችላሉ። ምክንያቱም እኔ ስላየሁ ነው ቤተሰቦች ምን ያህል እንደሚጨነቁልኝ፣ ምን ያህል እንደሚሳሱልኝ። እንደዚሁም ደግሞ ማለት የማህበረሰቡ ግፊት ራሱ እንዴት ወደኋላ ሊያስቀረኝ ሲሞክር በቃ አጁ በርቺ፣ ኢንሻአላህ ዛሬ እኮ የናቀሽ ሁሉ ነገ ምናልባት ቆሞ አጨብጫቢሽ ሊሆን ይችላል እያሉ ሲያበረቱኝ የነበሩት ለምሳሌ ቤተሰቦቼ ናቸው። So አንዳንዴ እኔ አዝኜ or ተከፍቼ ተስፋ ቆርጬ ስቀመጥ ትዝ የሚሉኝ ቤተሰቦቼም ጭምር ናቸው ማለት ነው። በእኔ ደስታ፣ በእኔ ስኬት፣ በእኔ ከፍ ማለት ውስጥ ብዙ እንዳልኳችሁ የሚደሰቱ ሰዎች አሉ። እንደዛው የኔ ወደኋላ መቅረት የሚያስደስታቸው ሰዎች እንዳሉ ሆኖ ማለት ነው። የኔ መከፋትና ማዘን ምንም ባይጨምርላቸው። ስለዚህ በህይወታችሁ ስትኖሩ ለእናንተ ውድቀት የሚጓጉት ሰዎች ሁኔታ ተስፋ ያስቆርጣችሁ። ባይሆን የእናንተን ስኬትና ደስታ የእናንተን ከፍታ ማየት ለሚፈልጉ ሰዎች እንኳ ስትሉ መልፋትን መጣርን እንደዚሁም ደግሞ አለማዘንን ብታደርጉ ጥሩ ነው ብዬ አስባለሁኝ። እንግዲህ ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ፣ ነባር ከሆናችሁ ደግሞ share like አድርጉ ትላለሁኝ። والسلام عليكم ورحمة الله።
እና ቤተሰቦቼ እንግዲህ ይኸው ወደ ኋላ ተደብቄ ልቀር ስል ቤተሰቦቼ አብሽሪ የኛ ጀግና ነሽ፣ አንበሳ ነሽ፣ በአንቺ ላይ የሚዘባበቱት ነገር ከፍ ብለሽ ሲያዩሽ አንገታቸውን ይደፋሉና ለሰው ብለሽ ወደኋላ አትቅሪ እያሉ ቤተሰቦቼ ናቸው የኔ ብርታቶች፣ የኔ ማጠነካከሪያዎች እያለች ነው። እና ያው ዩቱብም ከፍታለች ወገኖቼ ማለት ነው። ተው እህቶቼ፣ እኔ እንዴ ስናገር እምባ እየተናነቀኝ ነው። ወላሂ ነው የምላችሁ። ሰደቃ ማለት ከየት ነው? ሰደቃ ማለት ከየት ነው? ጥሩ ንግግር ማለት ከየት ነው? ዩቱብ አላት። ዩቱቧን subscribe በማድረግ share በማድረግ አይዞሽ የኛ ጀግና ማሻላ ባረከላ ለእሷ የተለያዩ ስጦታ በመስጠት ያላችሁ ማለት ነው። Famous የሆናችሁ ደግሞ ዩቱብ ከፍታለች አይደለ? ዩቱቧን share እያረጋችሁ ብታፈምሷት ይችል ልጅ ተናግራችሁ ተደብቃ እንድትቀር ተማድረግ አብሽሬ የሁሉ ተምሳሌት ነሽ፣ የሁላችን አርአያ ነሽ፣ የሴት ጀግና።
እንግዲህ እኛ እጅና እግር ይዘን ብዙዎቻችን ቤት ቁጭ ብለው የቤተሰብ ሸክም ይሆኑ አሉ። አለ አይደል እንዴ? ለምን እንዋሻለን? ይቺ ልጅ ወላሂ የማትሰራው ስራ የላትም። ሽንኩርት ከትፋ፣ ወጥ ሰርታ፣ ውሃ ቀርታ፣ ልብስ አጥባ ምንም የሚቀርባት ነገር የለም። ምንም ማሻላ ባረከላ። አላህ ይጠውል ዑምሪክ። አላህ ስብሐነ ወተዓላ እሱ የሰጣት በጥበቡ ነውና ምክንያት አለው። አላህ እንድትችለው እንድትኖረው አድርጎ ነው የሰጣት። ወላሂ ነው የምላችሁ። እና ወገኖቼ እንደው ስትናገሩ በቃ አንድ ሰው መቼም የሆነ ነገር ስታውበት ወዶ ያመጣ ይመስላል። ወዶ አንድ ሰው ያንን ነገር ያደረገው ራሱ ወዶ ፈቅዶ የሆነ አነስተኛ ነገር እኳ ስታውበት የሆነ ነገር ስታው የሆነ የማሸማቀቅ ነገር በቃ የሆነ ትንሽ ጎደሎት አለበት ያን ሰው መናገር የለብንም። ወላሂ ነው የምላችሁ። ሰው ላይ ቀና ብሎ እንዲሄድ ያኔ የሰው ልጅ ጠባሳ ማስቀመጥ የለብንም ማለት ነው። ወላሂ ነው የምላችሁ። እንዳውም እንዲህ እኔ እንጃ አላህ ፈጥሯት ነው በቃ እሷ የምትኖረው በፈጠራት ልክ ነው። በቃ ይሄ ነው በቃ የሷ፣ ከዚህ ውጭ የለም። አላህ እንዳርጎ ኸልቋታል እስከ ህይወቷ እንትን ድረስ ማለት ነው። ብዙ ነገር ሊኖር ይችላል። ልብስ ልትለብስ በቃ የሆነ artificial እጅ እንደሚመስል ብር ካላት ሊስተካከል ይችላል። ያ ግን ማን እንዴት ተፈጥሮ ሊሆንላት አይችልም። ገባችሁ አይደል? እጇን ሱብሃናላህ እግሯን እጅ አድርጎላታል አላህ። እስኪ በእጃችሁ በእግራችሁ አንድ ነገር የምንሰራ አለ? የምትጽፉ፣ የምትቆርጡ፣ የምትከትፏላችሁ በእግራችሁ? ማንኛችንም አንችልም። ወላሂ አንችልም። እሷ ግን ሽንኩርት ትከትፋለች፣ ወጥ ትሰራለች፣ ልብስ ታጥባለች። ፈጢራ እንደዚህ ፈጢራ አብኩታ ሊጡን በደንብ አርጋ አብኩታ ይኸው ጠብሳ ፈጢራ ጠብሳ በእጇ በእግሯ ማለት ነው ትመገባለች። ለቤተሰቦቿ ትመግባለች፣ እንጀራ ትጋግራለች፣ ታቦካለች። ይህን ሁሉ አላህ የሰጣት ጥበብ ነው። አላህ እኮ ስብሓናላህ እሱ በጥበቡ በራህመቱ ማለት ነው። እና ቤተሰቦቼ፣ የአገሬ ልጆች፣ በኒ አደም የተበላችሁ ሁሉ በሞላ ማለት ነው። እንደው አንድ ነገር ሲኖርብን ዛሬ እኛ ሙሉ ጤናማ ብንሆን በዚች ሰከንድ በዚች ደቂቃ ውስጥ የምትፈጠረውን ነገር አናቅም በእኛ ላይ ማለት ነው። አልሐምዱሊላህ አላህ ሙሉ አካል አድርጎ ፈጥሮናል። ግን በደቂቃ ውስጥ ምን እንደምትፈጠር አናቅምና በምላሳችን መጥፎ አንናገር፣ ከይር እንስራ። ካላችሁ ስጡ፣ ከሌላችሁ ደግሞ ዝም በሉ። አላህ እኮ የሌለውን አያስጨንቅም፣ አያስገድድም ማለት ነው። ካላችሁ ስጡ፣ ከሌላችሁ ደግሞ አላህ ስብሐነ ወተዓላ ምላስ ሰጥቶናል። ጥሩ ነገር እንናገር። አይዞሽ፣ ጠንክሪ፣ የአላህ ነው፣ አላህ ስለሚወድሽ ነው፣ አብሽሪ ማማዬ፣ አይዞሽ፣ ጠንክሪ እያላችሁ ጥሩ ንግግር መናገር ነው እንጂ አንገትን የሚያስደፋ ወደኋላ የሚያስቀር ከቤት እንዳትወጣ መናገር ይሄ እኔ ስብሓንላህ ብቻ አላህ ይሁናት። አላህ ስብሓን ወተዓላ በሁሉ ነገር ተጎኗ ይሆንላት። ይቻ አዱንያ የፈተና ሀገር ነች፣ የተአብ ሀገር ነች። ኢንሻአላህ አዱንያ ኬራሽን ያሳምርልሽ የኛ ጀግና እህት ማለት ነው። ሁላችንም አላህ ይጠብቀን። አላህ ልባችንን ንጹህ ያድርግልን። ያሰብነውን ሁሉ ያሳካልን። ኸይር ነገር የምንሰራ ያድርገን። አገራችንን ሰላም ያድርግልን። ከጦርነት፣ ከመከራ፣ ከስደት፣ ከመጥፎ አስተሳሰብ አላቆን ደግ ደጉን እንሰብ። ለነገ የምንዘራውን ዛሬ የምንዘራውን ነገ ነው የምናጭደውና መልካም ንግግር እንናገር። በሰው ላይ አንዘባበት። ዛሬ ደሃ ብንሆንም ቢኖረንም ሁላችንም ጠፊዎች ነን። ካለን አላህዬ ባርክልን፣ ረድኤቱን ስጠን። ካለን ደግሞ የምናካፍል ያድርገን። ወላሂ ነው የምላችሁ። ከሌለን እኮ በቃ የሌላችሁን ስረቁ አይባልም። ጥሩ ሁኑ በቃ። ምላስ እንችል ለመናገር ምላሳችንን መጥፎ ተምንናገር ፈገግታ ፈገግታ ለሰው ላይ ሰደቃ ነች። ፈገግ በምንልበት፣ ጥሩ ንግግር በምንናገርበት። በነገራችን ላይ መጥፎ ምላስ እኮ አጥንት እኔ እንጃ ይሰብራል። መጥፎ ንግግር ለማንኛችንም ጥሩ አይደለም እና መጥፎ ተመናገር አላህ ይጠብቀን፣ አገራችንን ሰላም ያድርግልን። ሁላችንም አላህ እሱ በራህመቱ በዝነቱ እሱ ነው የፈጠረንና ይጠብቀን፣ ይረዝቀን፣ ረጅም እድሜ ከጤና ጋር ያኖረን፣ አገራችንን ሰላም ያድርግልን። ያሰብነው ሁሉ አላህ ያሳካልን። እህታችን አንቺን የሚጎዳ ነገር ሁሉ የያዝልሽ፣ ያግዝሽ። ያላችሁ አግዟት።
ሁሉን ነገር የልብስ ማጠቢያ በቃ ሁሉ ነገር ተመቻችቶ የምትኖርበትን ነገር እንደዚህ በከሰል የምትሰራውን ነገር በኤሌክትሪክ እንድትሰራ ማለት ብዙ ሀብታም አላችሁ፣ አግዟት እንጂ በምላሳችሁ ስብር አታርጓት ይችን እህታችንን ማለት ነው። አላህ ያግዝሽ፣ አዱንያ ኬራሽን ያሳምርልሽ። ደግሞ YouTube አላት፣ YouTube ኤን subscribe አድርጉልኝ እያለች ነው። ቅመሞችዬ ታውቃላችሁ አይደለም? Famous ኦቹ ጋር አትሯሯጡ። እንደነዚህ አይነት መሳኪኖችን እናግዝ፣ አላህ ይወደዋል። Share፣ subscribe በማድረግ ቻናሏን ከፍ አድርጉላት እስኪ። አላህ ያግዛት። በያለንበት ዓለም ላይ አላህ ይጠብቀን። Like share አድርጉት። በንግግሬ ስህተት ካለብኝ ለአላህ ብላችሁ አፉ በሉኝ። አገራችንንም እኛንም አላህ ይጠብቀን። ባለንበት ሁሉ ዓለም ላይ ሰላማችሁ ብዝት ትርፍ ይበል። አላህ ይጠብቃችሁ ወገኖቼ። ሰላም ሆኖ የሰው ልጅ በሙሉ በዚች ምድር ላይ አላህ ይህንን በላ ነገር ያምሳልን። ወሰላም አሌይኩም።